እኔን እንቅልፍ የነሳኝ ነገር እያስጨነቋትም ያሉት የ21 ሰው ቼክ ነው መከራ ያሳያል። ያሳሰራትም እሱ ነው፣ ደረቅ ቼክ ላይ በመምታት። So ሌላው አምጪ ስትባል የመዘገበችውን ነገር ምንም evidence የለም። ምንም evidence የለም ማለት already መዝግበዋለች፣ እዳው አለባቸው፣ እየደወሉ ነው። ግን ሊያሳስሯት ቢፈልጉ እንኳን at least ከሰው process አድርገው gap ያገኛሉ። ይሄንን ነገር እኔ ቼክ 21 ቼክ የመታችውን ነገር በራሴ እንደ ተስፋዬ አሰባስቤላት በቃ ከእስሯ ነፃ አድርጌያታለሁ። At least ለተወሰነ ጊዜ ማረፍ ትችላለች፣ ወንጀል የሆነውን ነገር መውጣት ትችላለች የሚለውን ለማድረግ ነው እየሄድኩ ያለሁት እንጂ እዳው ተቀንሶ ምናምን አይደለም። ሌላው ደግሞ የቻለውን ራሱን ደግሞ ሰርታ የምትከፍለውን እንድታመቻች ነው።
እኮ አሁን ተስፍሽ ተስፍሽ አሁን እኮ ይኸውልህ የህዝቡም ታውቃለህ፣ አሁን እዛ አበዳሪዎች በሙሉ ያው live ላይ ሲያዩት ዲያስፖራው ገንዘብ እንደሚያወጣ ሲያምኑ ሁሉም ሰው nag ነው የሚያደርጓት። ብራችንን አምጪ ይላታል። ገባህ አይደል? ስለዚህ አሁን ማንም ሰው ከባንክም ተበድረ የትም እዚህም ሀገር ኢትዮጵያም ሆነ ከባንክ ተበድረ መክፈል ካልቻልክ bankrupt ካረክ ማንም አይሰቅልህ። ከማንም ውሰድ ከማንም ማለት ነው። So ይሄ አሁን የእንትና አለባት የእንትና አለባት የሚባሉ ሰዎች ከሌላት እንደሌላት ካመኑ እንደ ማንኛውም ኢትዮጵያዊ ዜጋ አብሮ የእሷን ችግር መካፈል አለበት ብዬ ነው ማስበው። ከዛ ውጭ ግን ይሄ must ይሁንላት፣ ይሄ በ proof፣ ይሄ document አለው፣ ይሄ የተረጋገጠ ነገር ነው፣ እቺ ልጅ ከዚህ እናውጣት፣ በቃ የእሷ ስህተት ነው ብላ፣ በነገራችን ላይ እሷ ራሱ trick እንትን ማስተካከል ትችላለች። አሁንም ዝም ብሎ ለምሳሌ አንዳንዶቻችሁ ምቀኛ ሆናችሁብኝ፣ ምትችሉ እርዱኝ፣ 10 ሳንቲ 5 ሳንቲ ይሄን ነገሮችን አሁን ድራማ ትታ እሷ ይሄ ስህተት አለበት፣ ከዚህ አንጻር ነው እኔ የንግግር ችግር ስላለብኝ ነው፣ so ይሄን ይሄንን ብላ ራሷ ነገሮቹን ማስተካከል አለባት። በአፍህ ነው የምታጣውም የምታገኘው። ይሄ መጠየቁ ሰው
እሱን ነገር እንዳታረግ አድርጌያታለሁ ተሙዬ። አሁን የምትቀርበው በነገራችን ላይ መጀመሪያ ጉቺ ቤት ገብተን እንደዛ ስትሳደብ የነበረችው ልጅ እኔ ቤት ስትገባ አይታችኋት ከሆነ ዝም ብላ ችግሯን ነው ስትናገር የነበረው። አሁንም ባላት ነገር ላይ በቃ የተሳሳትሽውን መጀመሪያ እመኝና ሰው እንዲረዳሽ አድርጊ። ያለፈውን ስህተት ያንን guide የሚያደርጋት እንደ ወንድም ካላገኘች በስተቀር ከባድ ነው። ስንት የምናውቃቸው ታዋቂ ሰዎች እኮ መድረክ ላይ ወጥተው በሚናገሩት የወደቁ ሰዎች አሉ። ስትናገር የምትሳሳተው ነገር አለ። Mature መሆን አለብህ። ስናገር ምንድነው የሚያመጣው ነገር የሚለውን ሳናቅ በዘፈቀደ እየተናገረን እኮ ብዙ ታሪክ ያለን ሰዎች አለን። ምን አለ ይህንን ነገር ባልተናገር ነው የምንለው ማለት ነው። አሁንም ተሙዬ እኔ የምነግርህ እኔ በምችለው አቅም ይህንን ነገር ካደረግኩላት በእርግጠኝነት ማለት ነው ሞልቶ ተትረፍርፎ ካለባት ዕዳ በላይ ደግሞ እግዚአብሔር ታምር ፈጥሮላት ትርፋማ ልትሆን ትችላለች። አሁን እኛ ለ5 ሚሊዮን ለምናምኑ ነው አንተ የምንለው፣ 10 ሚሊዮን መጥቶላት እንትን ካለ ሪዝቋ ነው ያደርግላት። ለምን እንደዚህ አልሆነም ምናምን ብዬ ግን አልታገልም። እኔ በምችለው ግን አንድ ጠጠር ማድረግ የምችልበትን መንገድ ሁሉ እያገዝኳት ነው በሚለው ነው ወንድሜ። ይሄ ነው ያለው ነገር። ምናልባት እኛ ብቻ እንዳናወራ ሌሎቹ ደግሞ ሀሳብ ካላቸው ጥያቄም ያላቸው በተለይ ማስረጃ አለን ይሄ ነገር እንዴት ይታያል ብላችሁ የተለያየ ቤቱ ላይ የምታወሩ ተስፋዬ እንደዚህ እንደዚህ ነህ ወር ደግሞ እንደዚህ እንደዚህ የነገረው ብላችሁ ማስረጃ የምታመጡ ሰዎች ካላችሁ በፊት ለፊት ነው። በቃ ይሄው እኔ ቤቴን ከፍቼ ነው እኔ live stream አደርገው ሁልጊዜም በራሴ። ስለዚህ ኑና ይሄ ነገርን እንዴት ታየዋለህ በሉኝ። ምናልባት በዚህ ጉዳይ ጥያቄ ያላችሁ ሰዎች ካላችሁ ከእናንተ የተለየ ሀሳብ ስላለኝ በዚህ ጉዳይ ምን ትላላችሁ የምትሉ ሰዎች ጥያቄ እንትን በሉልኝ፣ መጠየቅ ትችላላችሁ። So የምትናገረው ነገር ካለ ተሙ 2 ደቂቃ ልስጥህ።
እኔ ያው 2 ደቂቃ እሺ ልጨርስልህና እንትን ልበልላችሁ። አሁን አንተ ይኸውልህ ተስፍሽ፣ አንተ ላይ pressure ለምን መሰለህ pressure እየፈጠረ ያለው? ልክ የእሷን ሀሳቦች ስታስተጋባ ብዙ ሰው ባለቤቱ ሲሰማና የሆነ ሰው ተወክሎ ሲሰማ ራስ ላይ ነው pressure። እኔ እንደ አንድ ወንድም ነው የምልህ፣ pressure ወደ አንተ ነው የሚመጣው። So እዚህ ጋር አሁን ምርጥ ምናምን ሁሉም ያው ቁጭ ብሎ ህመሙን አይካፈልልህም። I understand፣ አንዳንዴ ባላረከው ነገር ከሆነ ያማል፣ ካረከው it's okay፣ ምንም አይመስለኝም። እኔ so እንደዚህ አይነት ነገሮች ባለቤቱ ላይ አንዳንዴ ብልጥ መሆን አለብህ ብዬ ነው የማስበው። ፊት ለፊት ነው የምነግርህ። ሰውን ማስረዳትና የሰውን risk ወስዶ ደግሞ ከህዝብ ጋር መጨቃጨቅ ለአንተ ምንም ጥቅም የለውም። So እንደዚህ አይነት ነገሮቹን ይሄ personally የግል ሀሳብ ነው። ከዛ ውጪ ግን አሁንም ሰዎች እንዲያምኑ፣ ሰዎች እንዲረዱ የሚስተካከሉ ነገሮች ካሉ ይስተካከሉ። ከዛ በኋላ ህዝቡ ታውቃለህ next day ሀሳብ ይቀይራል። ዋናው ይሄ ህዝብ ማሳመን አለብህ፣ መንገር አለብህ፣ ጥያቄው መመለስ አለበት። ሲጠይቅ ግን ነውር ነው ለምን አባ አንተ ምቀኛ ዘራፍ ምናምን ካልከው እሱ ራሱ ነው የሚረዳው።
እኔ ሌባ ናት አትርዷት ብል እኔን የሚሰማኝ ሰው ይኖራል። አንተ ደግሞ ትክክል ናት አልሰረቀችም ስትል የሚሰማ ሰው ይኖራል። ስለዚህ ለሁለት ይከፈላል። ለዛ ነው ብዙ ጊዜ ሰዎች በመረዳትና ባለመረዳት ማለት የሚሆነው። ሰው ግን ጥያቄ ሲጠይቅ ለምን እንዲህ ይባላል፣ ለምን ጠይቃላችሁ፣ ዝም በሉ ባካችሁ ምናምን እንደዛ የሚባል ነው። የሚጠየቀው ከህዝብ ነው። So እሷ clear ካደረገችና ነገሮች ከተስተካከሉ ማይረዳት እንኳን እሱ አሁን እኔ አንዳንድ ሰዎች አልቀበልም። ተረጂው ራሱ አትረዳም ይላል፣ ሌባው ራሱ አትረዳም ይላል። እኔ በዛ ሳይሆን በመረጃ ሰው ሁሉም ነገር ቢናገር አሪፍ ነው ብዬ ነው ማስበው። እና clear ይደረግ፣ ያለውን ነገር ታስረዳና ይሄ ነው በቃ የሚባል ነገር። ሌላው አንደኛው ነገር አሁን ቲጂ ይሄ ገንዘብ ተሰባስቦላት፣ አሁን አንተ የምትለው ገንዘብ ተሰባስቦላት የነገስ እጣ ፈንታዋ ምንድን ነው? ተመልሳ መታ ትጠይቃለች? ምንድን ነው? ምክንያቱም አሁን እኮ ይህንን ከፈል ተከፈልላትና እሺ እንዲህ ተደረገ። ከዛ በኋላስ ገብቷል። ይቺ ልጅ አሁንም እንዲህ ነኝ፣ አሁንም ችግር ውስጥ ነኝ፣ ራሴን እንዲያደርጋሉ ከሚል ነገር ያወጣታል ነው አሁን የሚሰበሰበው። እንደዛ ታስቦበታል ወይ ነው ወይስ አሁን ይቺኛዋን ብቻ hot የሆነችዋን ነገር ለማለፍ ነው? ያ ነው። እኔ በተረፈ ያለኝ ሀሳብ ያ ነው።
አመሰግናለሁ።
አንድ ደቂቃ ትሰጠኛለህ? በዚህ ላይ የምናገረው ነገር አለ። ምክንያቱም ከፈቀድክልኝ፣ ምክንያቱም ሰዎች ብዙዎቻችሁ የመጣችሁት በኋላ ነው። እኔ ግን መጀመሪያ ቲጂ እዚህ ላይ ወጥታ በራሷ page ስትናገር መጀመሪያ ላይ ስለሰማኋት ማለት ነው። ሰው ቤት ሄዳ አልለመነችም፣ ድረሱልኝም አላለችም። የራሷን page ከፈተች። ከዛ በኋላ ማልቀስ መጮህና ልብሷን ማውለቅ ጀመረች። ከዛ በኋላ ነው ሰዎች ነይ እና እኛ ጋራ ችግርሽን ተናገሪ ብለው የጋበዟት። Okay ተስፍሽ ትዝ ይልህ እንደሆነ አንተ ማታ የገባህ ጊዜ ከነ ብርጅስቶን ጋራ ጠርታችኋት ነው። እሷ ማንም ጋር አልሄደችም። ራሷ ጋር
ቀስቅሳኝ ነው መሲናና ምግባ ብላኝ አጣራልኝ።
በቃ መጀመሪያ ቀን ላይ ራሷ ናት ገባች። እንግዲህ ይመስለኛል 500,000 ብሩን ልትለምንም አላሰበችም። እኔ በደንብ ስለተረዳኋት ነው ተሙ ልትለምንም አላሰበችም። ትላንትና መኪናዋን ሸጠችም ይሁን የምታውቀውም ሰጣት እንደምትሉት ያንን ብር ይዛ መንቀሳቀስን በድጋሚ ለመንቀሳቀስ ስትፈልግ ባለ አበዳሪዎቹ ሲያጨናንቋት የዛኔ ነው ልብሷን አውጥታ ኧረ ቲጂ እንደሆናለች ድረሱ፣ ቲጂ እንደሆናለች ድረሱ ሲባል የመጀመሪያው እንግዲህ ጓደኛዋ ጉቺ ወጥታ ነይ እኔ ቤት ትላታለች። የዛኔ ነው ጋበዛችኋት፣ መጣች፣ ተናገረች። በነገራችን ላይ አንድ ነገር ልንገራችሁ፣ እያንዳንዱ የምታያቸው ኃላፊነት ያለባቸው ማናጀር፣ በጣም ትልልቅ company manager የሚያደርጉ በብር ላይ ትልልቅ ቦታ ያሉ ሰዎች የሚገርማችሁ ሲናገሩ በጣም aggressive ኦች ናቸው። ለምንድን ነው ብዙ ጊዜ አለቃዎች በጣም ኃይለኞች ናቸው፣ aggressive ኦች ናቸው የሚባለው? ብዙ ሰዎችን run ስለሚያደርጉ ጭንቅላታቸው በጣም ብዙ ሰው ስለሚያስተዳድር company ያቸውንም ስለሚመሩ ነው። ምንም የማይሰራ ጭንቅላት የሚያወራውን ያውቃል፣ የሚናገረውን ያውቃል፣ የሚሰራውን ያውቃል። ገባችሁ? እቺ ሴት እዚህ ጋራ ብዙ ሰው ታስተዳድራለች፣ ብዙ ኃላፊነት አለባት፣ ብዙ የደረሰባት ነገር አለ። አሁን እሷ ስለምትናገረው ነገር አይደለም ማሰብ ያለብን። ገባችሁ? ማረጋጋት ነው፣ ሞራል መስጠት ነው እንጂ እሷን እንደ ፖሊስ አንድ መርማሪ ከሚጠይቀው በላይ 10 መርማሪ ሆነን መተን እዚህ 10 አይደለም በአጠቃላይ የ social media ህዝብ የሚጽፋለ፣ የሚለጥፋለ፣ post የሚያደርጋለ። ይሄ በሙሉ ልጅቷን ወደ አላስፈላጊ የጤና እክል ውስጥ ነው የሚከታት እና እንዲያትበል እንዲትበል የሚባለው ነገር ላይ እኛ ትንሽ እንትን እንበል። በተረፈ እግዜር ይስጥልኝ ተስፋዬ፣ እድሜና ጤና ይስጥ። እኔ እንኳን ታውቀኛለህ እርዳታ የሚባል ነገር አልወድም፣ ግን ለመጀመሪያ ጊዜ ነው involve ያደረኩትኝ። ምክንያቱም የሆነ ከአቅም በላይ ስለሆነ ማለት ነው፣ የሆነ አላስችል ስላለኝ ነው። Thank you፣ በርታልኝ የኔ ወንድም እና እናወራለን በውስጥ ካጠገብህ ነው።
እሺ Thank you። በዚህ አጋጣሚ የቲጂ ዕጣ ፈንታ ከእርዳታው በኋላ ምንድን ነው ለሚለው ነገር አንድ ሰው ሲታገዝ ከነበረበት ነገር ተምሮ ህይወቱ እንዲስተካከል ነው የምናስበው ሁልጊዜም። ለዛ ደግሞ በራሴ እየሄድኩ ያለሁበት ነገር አለ። ያ እንደ አንድ ወንድም ከጎኗ ሆኜ አንደኛ የጤንነቷ ነገር በቃ ያስጨነቃት ነገር መረጋጋት አለባት። ጸበልም በ psychiatrist ም ሊያግዙ የሚችሉ ሰዎችን አናግረን ፈቃደኛ የሆኑ ሰዎች አግኝተናል። ለምትሰራቸው ስራ ገቢ ወጪዋን ለመከታተል system መዘርጋት
አሳረኛውን አስገባው ተስፋዬ፣ አሳረኛው አስገባኝ እያለ ነው።
እሺ፣ አስገባዋለሁ። So እነዛን ነገሮች የሚቆጣጠርላት ሰው አድርገን ከጎኗ ሆነን የ social media ምናምን account ቷን እንዲስሪ እንዲስሪ ብሎ በየወሩ ብዙ ብር የሚጠይቃትን ነገር አቁመን ባለን ሙያ ደግሞ እኛ የምንችለውን ነገር እያገዝናት content ቷ ምን አይነት የተሻለ ሆኖ ብዙ ሰው ጋር እንዲደርስ ሰላማዊ በሆነ ውሸት በሌለው መንገድ ብዙ ሰው እንድትታገዝ እኛ ሙያ እኔ ለምሳሌ የዩቲዩብ create እንትኑን ሙያው አለኝ፣ manage ማድረጉን አስተካክዬላት ነፃ በሆነ ወደ መስመር እንድትገባ ነው። ይህንን እንዳታርጊ እየተባለ እኔ ችግር ከደረሰባት በኋላ ጠርተውኝ ነው እንዳጋጣሚ እዚህ ጉዳይ ውስጥ የገባሁት። አንዴ ችግር ውስጥ ከገባው ግን እስከ መጨረሻው እህቴ እንድትሆን እፈልጋለሁ። በምትቸገርበት ቦታ ሁሉ እኔ እንኳን ባልደርስላት ሊረዷት የሚችሉ ብዙ ሰዎችን ስለማቅ በዚህ ጉዳይ እንትና እንደዚህ ያግዝልን ብለን የቤት ስራ መሰጣቸው ተስተካክላ እሷም መወሰን ያለባት ነገር ላይ ባንክ account ቷን ቁጥሯን password ዷን ከአምስት ከስድስት ሰው በላይ ያውቃሉ። ይህን ያህል ነች እሷ። በቃ ማለት የተበላሸባትን አካሄዷን ለውድቀቷ ገቢና ወጪዋን እንዳትችል ያደረጋትን ነገር cut አድርገህ success የምታደርግበትን ስራ ስታስይዝላት form ሲይዝ እራሷም ትመለሳለች። እግዚአብሔር ይመስገን ደግሞ የምትሰማ ልጅ ነች። እንዲህ አታድርጊ፣ ማንም ሚዲያ ላይ ገብተሽ ምንም እንዳታደርጊ ብያት ነው ይኸው እንዳልከኝ እያለች የምትሰማ ማለት ነው። መስማት ከቻለች ደግሞ እግዚአብሔር ይመስገን እግዚአብሔር ተጨምሮበት ነገሮቿ ይስተካከላሉ። የጀመርነውን ነገር ልንተው ሳይሆን ተባብረን ሊያግዟት የሚችሉ በጣም ብዙ ሺህ ሰዎች እኔ ጋር እየደወሉ ነው ያሉት እና ከእግዚአብሔር ጋር አስተካክለናት መስመር ይዛ success የምታደርግበትን ካለፈው ተምራ ተጸጽታ የምትሄድበትን ነገር ፈጥረን ነው መስመር ምናስይዛት፣ ታሪክ ሆኖ ለሌሎቹ መማሪያ እንዲሆንም ጭምር እና በዛ ልክ ነው ተሙ እየሄድን ያለ ነው። እርዳታው ላይ ብቻ አይደለም። ከእርዳታው በኋላ ብዙ ነገር አድርገናል።
እሺ ተስፍሽ በቃ በርታ። የሚስተካከል ነገር ካለ የህዝቡ ጥያቄ ከተፈታለት ህዝቡ ያው የምታውቀው ነው መልሶ ይረዳል። እኔም ያንን ነው ይስተካከል፣ ግልጽ ይሁንለት ያልኩት። Thank you ተስፍሽ ስለ ጊዜያችሁ።
እሺ ወንድሜ ቻው። እሺ።
ተስፍሽ አንዴ ልናገር ወይ?
ተናገር።
እንዴት ናችሁ?
ቤኪሻ ቆይ አንድ ጊዜ ትናገርና ታወራለህ ወንድሜ።
ወይ እሺ፣ መልካም መልካም መልካም።
እሺ።
እሺ ተስፍሽዬ thank you። እግዚአብሔር እንደው ትከሻ ያበርታ።
አስገባቸው። ከታች እየጠየቁ ነው guest።
አስገባቸዋለሁ። ራስ ተው ቤቱን እኔ አንድ ላድርገው ወንድሜ። እሺ አስገባላችኋለሁ።
እንዴ ለምን ትፈራለህ? ጥያቄ ልንጠይቅ ነው እኛ የገባ ነው እኮ guest። ስለዚህ ጥያቄ ያላቸውን ሰዎች ለምን አታስገባም? ለምን ደግሞ ፈራቸው?
እኔን ጥያቄ ለእኔ ነው
መሳሪያ ይዘው አይገቡም guest ላይ እኮ።
ማን ነው እሱ? ማን ይግባል?
Okay አሳረኛው እና አንድ ደግሞ ማነው እነ ካርሎስ የሚባሉ ልጆች አሉ። አስገባቸው። ጥያቄ ያላቸው ሰዎች ገብተው እንጠይቃለን። እኛም የመጣ ነው ለዛ
ያ ማለት አሁን እድሉን ሰጣለሁ፣ ግን disrespect አድርገህ አይደለም ወንድሜ። ማለት መጠየቅ የምፈልገው አመቻችቼልህ ነው።
ይኸውልህ መሲ ብሪጅስቶን ናት እያስወጣችኝ ያለችው። Moderator ሯን ከቻልክ አንሳባት።
አሳረኛው አሁን ሀሳቦች ላይ ብቻ focus እናድርግ እሺ። ሌሎች ጉዳዮች
መጥቼ ነበረ፣ እሷ ነች ያስወረደችኝ። በሌላ account ነው የመጣሁት።
ኔትወርክ ይሆናል።
ቦልካኛለች።
አሳረኛው ኔትወርክ እንዳይሆን።
ሌላ እንትን ሳይሆን ጉዳይ ላይ ብቻ ጥያቄዎች ካሏችሁ ጠይቁ በአክብሮት።
No አይደለም፣ ቦልካኛለች፣ አስወጥታኛለች።
ሌላ ጉዳዮች ውስጥ አይደለም። የቲጂ እና የቲጂ ጉዳይ መጠየቅ ያለባችሁን ነገር ጠይቁ፣ ማወቅ ያለባችሁን እወቁ። ይሄ ሲሆን ግን አክብሬ እድሉን ስሰጣችሁ የኔን ሕግ መተላለፍ የለባችሁ። ምናልባት ከጥያቄ እንነሳ። ሄሉ ቀጥይና ሀሳብሽን ያንቺን ሀሳብ እንትን በይ።
እሺ፣ thank you ተስፍዬ፣ እንኳን አስገባኸኝ። በጣም እንትን ከመጀመሪያ ጀምሮ
አንድ ጊዜ ማናችሁም moderator ኦች እኔ ማስገባቸውን guest ኦች አታስወርዱ። እሺ፣ ማወቅ የምፈልገው ብዙ በሀሳብ ማንስማማ ሰዎች በዚህ ጉዳይ ላይ ማውራት ካለብን እናወራለን። እሺ፣ እንትን አታድርጉት፣ ግልጽ መሆን ስላለበት ነው። ጥያቄዎችን ፈርቻ አይደለም።
ካርሎስን አስገባው። እሺ፣ አንድ ጊዜ ይቅርታ ተስፋዬ።
ራስህን ብትችል ጥሩ ነው። እሺ፣ ራስህን ችለህ ባገኘህ
እኔ ራሴን ጥያቄ ልጠይቅ ነው የገባው። ችግር okay። እሺ ካልክ
ጠይቀናል። እንትናን አስገባው ብለህ ልክ አሁን ቤቴ ጋብዤ ከጓዳ መጥተህ በየአይነቱ ለጫላ ስጠው ለከበደ ስጠው እንደማለት ነው።
እዛ አይደለም ግን ሁላችንም ለአንተ ጥያቄ ስላለን ነው የመጣ ነው እንጂ ለሌላ ነገር አይደለም።
ጥያቄ ካለ አንተ ጠይቅ። እሱ 18
ሌላ ነገር ይዘን አልመጣ ነው።
እድል እየሰጠው እኮ ነው። እድል እየሰጠው ነው።
አንዴ እንደማመጥ
አሁን የቤቴን ስርዓት አታውቀውም። አንድ ሰው ሲያወራ mute አድርገህ አዳምጥ። ያንን ነው የምነግርህ። እሺ ቀጥይ ሄለን።
እኔ ይሄ ምክሩን ተውና እኔ ማዳመጥ እንዳለብኝ እኔ አውቃለሁ። ገባ አንተ አይደለም የምትነግረኝ።
ቶ ነው እንደ የገባው ንቀለው፣
ግን ጥያቄ ያላቸው ሰዎች
ታዲያ እንዴት እናውራ?
ንቀለው።
አዎ ምንም በቃ
ስነ ስርዓት
ቆይ ቆይ እንትን አታድርገው። የኔም ቤት ራሴ manage ላድርገው። በነገራችን ላይ ማይሆን ነገር ሀሳብ መታችሁ አጀንዳ ፈልጋችሁ ለመናገር በብልግና የመጣችሁ ሰዎች የባለጌ ቤት አይደለም። ራስህን ችለህ 18 ዓመት ሞልቶሃል። ቲክቶክ account የከፈትከው ራስህን ችለህ ነው። እንትናን አስገባው አየለን ከበደን አስገባው ብለህ ጀማ አትፍጠር። ጥያቄ ካለ እድሉ ሲሰጥህ ጊዜን ጠብቀህ እንትን በል። ገባህ?
ጥያቄ ያለው ሰው እንደዛ ነው የሚጠይቀው። ሄደህ ቤትን ከፍተህ ዘቅዝቀህ ሰድበህ ከጨረስክ በኋላ መጥተህ እዚህ ጋር እንትን አትበል። ምንም የተለየ ነገር አይደለም። ሄሉ ቀጥይ።
እሺ፣ በጣም ይቅርታ ተስፍሽ፣ እንትኑ ትንሽ የሚያበሳጭ ነገር አለ። Okay። አሁንም ጥያቄ ላለው ሰው በስነ ስርዓቱ ትልልቅ ሰዎችንን በእንትን ማለት አለ። አንተም ያለመመለስ ያለማስገባት እንትን አለ ብዬ ስለማስብ ነው። It was not really like you don't even have to answer everything because answer የሚገኝበት ቦታ ነገሮች ሁሉ እንትን ለማለት ነው። ግን በመልካም ሆነን ከመጣን፣ በመልካም ሆነን ካሰብነው አንተም የምትችለውን ነገር ልታስረዳ ትሞክራለህ። ያም ግን you don't have to፣ ገባህ አባባሌ? It's not really like አንተ ላይ አዎ፣ መልሱ አንተ ጋር ብቻ አይደለም።
ጉዳዩ ላይ አንቺ ላይ
አዎ፣ እና በሱ እንትን ልል ነው እኔ እና ሁላችንም የምንገባም ለተስፍሽም ጥያቄ እንትን የምናደርገው እግዚአብሔር ይመስገን አይምሮ ያለንን ስነ ስርዓት አድርገን ብንገባና ሁላችንም እየተደማመጥን እንትን ብንል ጥሩ ነው። እሱን መጀመሪያ እንትን ላደርግ ነው። እኔ more ተስፍሽዬ እንትን ብዬ የምለው የአይምሮዋ ነገር ነው። በእርግጥ ነው ንግግር ታውቃለች አታውቅም፣ that was እንትን ነው different፣ በጣም በጣም ከባድ ነገር ነው። አንዳንዳችን በዛ የዳበርን አለን ንግግር የምንችል፣ እሷ ግን ንግግር አታውቅም። ብዙ ነገር ከመጀመሪያ ጀምሬ እኔም አይቻለሁ እና አንዳንድ ነገሮች እንትን ልታረግ ብላ ሳይሆን ስለማታውቀው ነው። እሷ more እንግዲህ focus እኔ ካየሁት ነገር ስለ ስራው ተግታ መስራቱ እንትን ማድረጉ በጣም ጎበዝ ናት። Financial ላይ ግን weak ናት። በዚህም ብዙ ሰዎች ተጠቅመውባታል። እና እኔ አሁን ይሄ ነገር እንትን ይበል ምንድን ነው proof እፈልጋለሁ ምናምን ሳይ የአይምሮዋ ነገር ስለ እኔ እውነቴን ነው 3 days አልተኛውም። ስነቃ I hope ራሷን እንትን አላረገችም እንዲህ ነገር አላረገችም የሚል ሀሳብ ውስጥ ስለሚገባ ማለት ነው። ዛሬ እቺ ሴት እኔ አሁን ተስፍሽ ይህንን ነገር አምጣና አሳየኝ ይበልጣል። ባክን አይምሮዋን አሳክምልኝ፣ በሱ ተባበራት፣ ሌሎቹ ይደርሳሉ። ከዛ በኋላ አይምሮ ከተስተካከለና አይምሮ focus ከሆነ can you imagine ለአንድ ሰው ይሄ ሁሉ ሰው እንዲህ ነው፣ እንዲህ ናት፣ እንዲህ ናት፣ እንዲህ ናት እያለ የምትሰማው እሱ ነው፣ የምትተኛበት እሱ ነው፣ የምትነቃው እሱ ነው። እንዴት አድርገህ function ታደርጋለህ? ጊዜ እንኳን አልሰጠናትም እኮ አስባ እንድትመልስልን። Even today right now እንኳን የሚመልሰው ከሌን አስገባው የሚልህ ያን እንዲጠይቅ ነው። እና አእምሮ በጣም እየተጨናነቀ እያለ እንዴት አድርገን ነው ያንን ነገር አንተ እንኳን ጠይቀሃል እንዲህ ነው ብሎ የሚለው? የአእምሮዋ ነገር እንዲህ ነው። እግዚአብሔር ይጠብቃት፣ አእምሮዋን እንትን ይበልላት። ከዛ በኋላ ለሆነው መርዳት ካለብን እንረዳለን፣ ካልረዳን አንረዳም። It's okay, that's fine። ይህን ያህል የመንግስት እንትን ሰርቃ እንትን ብላ አይደለም ያሉ። መርዳት ካለባችሁ እርዱ፣ ካለበለዚያም ተዋት በቃ። This is what I'm እንትን የምለው። Thank you ተስፍሽዬ፣ እግዚአብሔር አንተንም ትከሻህን ያበርታ። ይህንን የአጋንንት ስራ እውነቴ ነው አይምሮውን አንተንም ይጠብቅልህ። I'm so thinking about you a lot እና እሱ ነው የምለው።
መልካም።
እንትን እናድርግ።
እሺ።
አሁን ማስገባት እንዲህ እንዲህ ቆይ
ፍሬ ሀሳብ ጥያቄው ላይ okay።
I'm with you.
አንድ ጊዜ እንዲህ እንዲህ ነው ምናምን የምትጠይቁ ሰዎች ግቡ። እሺ፣ የምትጠይቁ ሰዎች አይ ይሄ ነገር ግልጽ አልሆነልኝም በዚህም ብትመልስልኝ ብላችሁ የምትጠይቁት ነገር ብቻ ይሁን። እሺ፣ ይሄ እንዲህ እንዲህ ይባላል፣ ይሄን ነገር እንዴት ነው የምታየው ማለት ግልጽ እንዲሆንላችሁ መጠየቅ የምትፈልጉ ሰዎችን ነው በብዛት የምቀበለው። ሌሎቻችሁማ እንደግፋትና ወደፊት እናመጣታለን። እሱ ችግር የለውም። ጥያቄ ያላችሁ ሰዎች ግን ትጠይቃላችሁ።
እሺ ተስፋ
አንድ ጊዜ
ቆይ
አንድ ደቂቃ ከሰጠኸኝ
ታገሱ።
እኔ ነኝ ተስፍሽ።
ቤኪ ያውራና ቲክቶክ ታወራለሽ። ቤኪ ያውራና ትቀጥላለሽ።
ተስፍሽ መልካም፣ ስላየሁህ እንግዲህ ደስ ብሎኛል።
እሺ ቤኪ ቀጥል።
እጅግ በጣም ጥሩ መንገድ ነው የያዝከው። ለሁሉም አንድ ግልጽ ማድረግ ስለምፈልግ ነው። በገዛ ፈሴ አስሜን መቀስቀሴ የሚባል ነገር አለ። Ego ዋ የእሷ ego ስሜታዊነት እኔ ጋርም ስላለ ነው። በደንብ ታቀኛለህ ተስፊሽ፣ በትልቅም ሚዲያ ውስጥ ታቀኛለህ። እና እኚህ ስሜታዊ የሚሆኑ ሰዎች አሉ፣ የሚያመልጠን ሀሳብ፣ የሚያመልጠን energy፣ የሚያመልጠን ማለት ነው። እና እቺ እህታችን ያንን ነው የሆነችው።
አሁን ጭንቅላቷ ይመርመር ምናምን የሚሉት በቃ ስሜታዊ ሆነ ያንን ነገር አድርገዋለች። እኔም ፈርጄባታለሁ። እኔ እግዚአብሔር ይቅር ይበለኝ፣ ስሜታዊ ሆኜ አዎ ሚዲያ ላይ ድረስ ሚዲያ ከፍተን ፈርደንባታል። እኔ አሁን ላይ ጸጽቶኛል፣ sorry እና ጸጽቶኛል፣ ተሰምቶኛል። የእውነት እኔ ለራሴም ነው ይህንን ነገር ይቅርታ የወሰድኩት። አንድ ነገር በተቻለ መጠን ልናደርግ የምንችለው ነገር መርዳት ከቻልን እንርዳ፣ መርዳት ካልቻልን ግን ላሽ እንበል። በቃ አጭር ነገር ማለት ነው። መርዳት ከቻልኩ አደርጋለሁ። ምክንያቱም ወጥታለች፣ ሚዲያ ላይ በቃ ወጥታለች እኮ ፊቷ ተገርፏል። እስቲ እዚህ ውስጥ አንድ ሰው ይውጣና ሚዲያ ላይ ቁጭ ይበል። አይችልም። ልመና ማለት ምን ማለት እንደሆነ እንኳን ሰው አይገባውም። ምክንያቱም አልለመነማ፣ እህቱ አልለመነችማ። ሲለምን ነው ሰው ልጅ የሚያውቀው። ስለዚህ ወጥታለች። በቃ ያ ሁሉ ክብሯን ያ ሁሉ ነገሯን ጥላ ወጥታለች። በቃ እንርዳት፣ አለቀ። ከዛ በኋላ ግን እንደ መጨረሻ እንደ መደምደሚያ ማቀርበው ራሳችንን አናርክስ ማለት እዚህ ጋር እኔ አንተ ጋር መጥቼ ጓጓታ ሌላ ነገር ትክክል ነው ትክክል አይደለም አይደለም። አንተ ጋር መርዳት ከፈለኩ መጥቼ tap tap አደርጋለሁ። አበባ መስጠት የሆነ ማውረድ ባልችል tap tap አደርጋለሁ። ምንም ክርክር አያስፈልግም። እርዳታ ነው የተባለው። ስለዚህ ምቀኝነታችንን እርግፍ አድርገን እንተው በቃ። ተስፍሽ ይህንን አስምርልኝ፣ ለሌላም ሰው ንገርልኝ። የቤተሰባችን አንድ አካል እህቴ ብትሆን እኔ ምን አደርጋለሁ? ጥፋትም ታድርግ ለወንድም ታብለው ምንም ታድርግ ውሸትም ይሁን ግን ምንድን ነው የምናደርገው? እርግጠኛ ነን ከእሷ ጎን ነው የምንቆመው። ውሸት ምን ያደርጋል? ስለዚህ አንድ የራሳችን የቤተሰባችን አካል ላይ ማንፈርደውን ለምንስ እጅ ቀሰረን? እኔ ሁሉም ሰው የሚያምነውን አንድ ነገር ምለው ያቺ የረከሰች ሰው ሁሉ የጣላት የተባረረች ሴት ማን እንደሆነች ባወቃት የተባለችው ያቺ በሰው ዘንድ የተጠላችውን እግዚአብሔር ብቻ ነው የወደዳት። ያ ሁሉ ምሁራን ቁጭ ብሎ ልጄ ሆይ ኃጢአትሽ ተሰርዞልሻል ሂጂ ውጪ ያላት ክርስቶስ ነው፣ እኛ አይደለንም። ስለዚህ እኛ ፈራጅ አይደለንም። ፈራጅ አንድዬ ነው፣ እግዚአብሔር ነው። እኛን ያስቀመጠን ለምንድን ነው? እንድናደርግ ሰበብ እንድንሆን ለዛ ሰው መልካም ነገር እንድንፈጥር ነው። ከዛ አልፎ መልካም ነገርን የሚፈጥሩትን ሰዎችን መሳደብ፣ ፎቶ መዘቅዘቅ፣ ይሄ የነውሮች ሁሉ ነውር ነው። የምናውቃቸው በመልካም ነገር ነገ ለእኛ እንኳን ይሆናሉ የምንላቸውን አውርደን መሳደብ ማለት ይሄ የመጨረሻ ጥሩ ያልሆነ ማንነት ነው እና ይሄ case ልክ እስቲ እህቴ ትሁንና ብለን እንሳለው፣ ይህንን እናደርግ ነው ምለው። ፈራጆች አንሁን፣ ምክንያቱም ነገ ስለሚፈረድብን። ተስፍዬ በጣም ነው የማመሰግነው። በሁሉም ነገር ከጎንክ ነኝ። ሁላችሁንም አመሰግናችኋለሁ። ሀሳቤ ይሄ ነው።
እሺ፣ እኔ አሳጥሬ ልውጣ፣ ተረኛ ነኝ መሰለኝ።
እሺ፣ ተረኛ ነው።
እሺ፣ እኔ እድሉን ስለሰጣችሁኝ አመሰግናለሁ። እኔ ከመጀመሪያ ጀምሮ ነበርኩኝ፣ ያያችሁም ሰዎች ልትኖሩ ትችላላችሁ። ቲጂን ስናረጋጋት ነበር እኔና ጉቺ። ከዛ ሰርተ ብላ የምትባል ልጅ ገባች። እኔ ቀን እንደምትገባ አቅ ነበር ሀቅ ለመናገር ግን ስትገባ እርዳታ ፈልጋ እንደምትገባ አጠገቧ ካለ ሰው ሰምቼ ነበረ። ከዛ በኋላ ልትገባ አንድ 20 ደቂቃ ሲቀር ደውዬላት ቲጂ ምንድን ነው ምናምን ስል live ላይ ነው የምናወራው በቃ አለች። በጣም እንደ እብድ የሆነች live ላይ ተከትያት መጣው። Guest ልገባ ስል መግባት አልቻልኩም፣ ኔትወርክ የላትም። ከዛ እንደ game አድርጌ ገባሁኝ። ላረጋጋት ሞከርኩኝ። በጣም እየጮኸች ነበረ ምናምን እና እርዳታ ስጡኝ ልትል እንደምትመጣ ሰምቻለሁኝ። የመጀመሪያ ጥያቄ የነበረው እኔ መኪኖቹስ ነበረ። መኪኖቹ ስል መኪኖቹ የእሷ አይደሉም። ይኸው ሚጣ አለች አጠገቧ፣ still ነው support የምታረጋት፣ ከጎኗ ያለች ልጅ ናት። መኪኖቿ የእሷ አይደሉም አለችኝ። እሺ ቤቱ ስል ቤቱም የእሷ አይደለም። እያንዳንዱን ነገር detail ነገረችኝ። ደነገጥኩኝ። እኔ አልጠበቅኩኝም። ምክንያቱም ሁላችንም expect ያደረግነው የእሷ ነው ብለን ነው። አሁን ግን ዋናው ነገር ምንድን ነው? ቲጂ እንዳትረዳ ስራ በሚመስል መልኩ ማለት ሰው ተከፍሎት እንኳን በዚህ ደረጃ ሰውን ለመጣል አይሄድም። እኔ ቲጂ አንደኛ አማቃት በስራ ነው። ለብዙ ሴቶች አራያ መሆን የምትችል ሴት ናት።
የትዕግስት እርዳታ ከሌሎች ሰዎች እርዳታ የሚለየው ነገር የለም። ቲጂ ማን ይውለዳቸው ማን ይውለዳቸው የሚያውቀው እግዚአብሔር ነው። ነገር ግን ወላጆቻቸው ሊያሳድጉ ያልቻሏቸውን ሁለት ልጆች ይዛ እያሳደገች ያለች ሴት ናት። ክብር ይገባታል። ማንም gamer ሁኚ፣ ማንም TikToker ሁኚ፣ ዛሬ ትዕግስት እንዳትረዳ ብዙ ስራ እየሰራችሁ ያላችሁ ሴቶች ልጆቻችሁን ለእናታችሁን የሰጣችሁት፣ ልጆቻችሁን ለእናታችሁ ለቤተሰቦቻችሁ ሰጥታችሁ ነው ቲክቶክ ላይ የምትጨፍሩት። እቺ ሴት ግን ሰው ወልዶ ሊያሳድግ ያልቻለውን ልጅ ይዛ እያሳደገች ያለች ልጅ ነች። ስራዋን ተዉትና ለልጆቿ ሲባል ልትረዳ ይገባታል። እቺ ልጅ የመጀመሪያ ቀን ጥያቄ የህዝቡ ጥያቄ የነበረው ማስረጃ ይምጣልን ነበረ። መኪና የላትም ብለን ስንል መኪና አላት፣ ከሌላት ማስረጃ ይምጣ ተባለ። እሺ ተብሎ ማስረጃ መጣ። ማስረጃ ሲመጣ እኔ ቀድሜ ቪዲዮ ሰርቻለሁ፣ ማስረጃ እንደሚመጣ ቀድሜ ሰርቻለሁ። ማስረጃ ይመጣል፣ ሁሉም ነገር የእሷ አይደለም ብያለሁ። ከዛ በኋላ ስም mention ማድረግ አልፈልግም፣ በቤቴ mention አደርጋለሁ። ነገር ግን ከዛ በኋላ የተወሰኑ ሰዎች ምን ማለት ጀመሩ? ተስፋዬ ቼኩን የሚያሰራው forged ነው፣ እንደገና ቼክ የተጻፈላቸው ሰዎችም ጤነኛ አይደሉም፣ ገንዘብ ሊበሉ ነው። እና በአጠቃላይ ከ100 90% የሚሆነው ተስፋዬን፣ ፍቃዱ ኖርዌይን እና የተወሰኑ ቲጂን support ለማድረግ ጉዳዩን investigate እያደረጉ ያሉ ሰዎችን ለመጣል የሚደረግ እንቅስቃሴ እንደሆነ ገባኝ። የተወሰነ percent ኡ ደግሞ ለ5 እና ለ6 ቀናት ምግብ በአፋቸው ውሃ በአፋቸው ሳይዞር ቁጭ ብለው የነ ተስፋዬና የነ ቲጂን የነ ፍቃዱ ኖርዌይን ፎቶ ለጥፈው 48 ሰዓት የሚሳደቡ ሰዎች አሉ። እነዛ ሰዎች የተወሰኑት ትልልቆች ለማኞች ናቸው። By the way እኔ game የሚጫወቱ ሰዎች triple ነው አንድ አበባ glove ልቀቁልን የሚሉ ሰዎች ገብርኤል ቤተክርስቲያን በር ላይ አንጥፈው ከሚለምኑ ሰዎች ለይቼ አላያቸውም። ስለዚህ game እየተጫወታችሁ እየለመናችሁ ቲጂ መለመን የለባትም ብላችሁ ካሰባችሁ እናንተ ሰርታችሁ አይደለም የምታገኙት፣ አንድ ናችሁ፣ ልዩነት የላችሁም። ነገር ግን ቲጂ የምትረዳ ከሆነ gift ኡ ወደ ቲጂ ይሄድብናል የሚል intention አለ። በአንድ ጎን ደግሞ famous ለመሆን እኔ የቲጂን እርቃን ፎቶ የለጠፈ ሰው አይቻለሁ። ዘድንግል የሚባል ሰው ኪዳነ ምሕረት ምስክሬ ለጥፎ መረዳት የለባትም መታገዝ የለባትም። የዛን ቀን ማታ ተናዳ ልብሷን ስታወልቅ ጡቷ ታይቷል። ከዛ ቤት ለምኜ ተጣልቼ አስጠፍቼ ጭራሽ ማርታ ደግሞ የምትባል ሴት ደግሞ አለች። እሷም ደግሞ ለምንድን ነው ፎቶውን ያጠፋው ዘድንግል አለች። ትልቅ ሰው ናት እኮ የ80 ምናምን ዓመት ሽማግሌ ነው ባሏ። 50 ምናምን ዓመቷ ነው እኮ ሴትየዋ። እውነት እንዴት ለምንድን ነው ያጠፋው አለች። መጥፋትማ አለበት ለምንድን ነው የማያጠፋው ብዬ ስከራከራት ቲጂ ወዳና ፈቅዳ ላደረገችው ነገር ቪዲዮ ተቀርጾ ስለተለቀቀ why እህትሽ ብትሆንስ አልኳት። ይኸው ህዝብ አይቷል። እህትሽ ብትሆንስ? አሁን በቃ ይቅርባችሁ። እውነት ለምንድን ነው አዶናይ ሲረዳ አትርዱኝ አልፈልግም እያለ ስንት ሚሊዮን ብር ነው የሰበሰባችሁለት ለአዶናይ? ሄለን ወርቅዬ ዮናስ ከአካውንቴ ላይ ከቲክቶኬ ላይ ሳንቲሜን አወጣብኝ ብላ ጥፍር መሰሪያና ፓንት መግዣ እኮ ነው ስታዋጣው የነበረው አይደለም? ለሄለን ወርቅዬ እናስታውሳችሁ። ማን ነው investigate ያደረገው? Document የጠየቃት አለ ሄለን ወርቅዬን? ዛሬ እነ ተስፋ ያደርገውንና እነ ፍቃዱ ኖርዌይን ለመጣል ሲባል ቲጂን መደፍጠጥ ተገቢ ነው? ትክክል ነው? ቁጭ ብለው mention እያደረጉ ሊሸቅሉባት ነው፣ እንዲህ ሊያደርጉባት ነው። በየቀኑ ሀሳብ እየቀያየሩ ነው እነዛ ሰዎች የሚያመጡት። እነዛ ሰዎች ግን background ኣቸውን ስታይ እያንዳንዳቸው ከቲጂ ጋር በምንም ሁሉም ሴቶች ቢጨመቁ የቲጂን ያክል ጥንካሬና ስብዕና ያላቸው ሰዎች አይደሉም። አለቀ። ቲጂን በአንድ ነገር ብቻ አከብራታለሁ። ቲክቶክ ላይ ተቀምጣችሁ ለ gifter ኦቻችሁ የተለያየ ነገር እየላካችሁ የምትተዳደሩ ሴቶች አላችሁ። ከእናንተ ቲጂ ትሻላለች። እናንተ ልጅ ወልዳችሁ ለእናታችሁ ስትሰጡ፣ ቲጂ ግን የሰው ልጅ እያሳደገች ያለች ምስኪን ኢትዮጵያዊ ናት። በእንዲህ አይነት ነገር record ም የላትም። አጭበርባሪ ተብላ ተከሳ ማታውቅ። ምናልባት ሰው ናት፣ ትሳሳታለች። ምግብ ተበላሽቶባት አንዳንዴ ሰው ሊናገራት ይችላል። ከዛ ውጪ ቲጂ ፉርጎ ለቃለች። አዎ፣ ሀዲዱና ፉርጎ አልተገናኘም። ቲጂ ስህተት ሰርታለች፣ እናምናለን። ቲጂ ወጥታ በመኪና ገጫቸዋለሁ ብላለች። በ100,000 ብር ልብስ ነው የምለብሰው ብላለች። የ150,000 ብር ነው ለሜካፕ ማወጣው ብላለች፣ ተናግራለች። ኢቢኤስ ላይ ቀርባ ሰው እጅ እግር እያለው መረዳት የለበትም ብላለች። ግን ማናችሁ ናችሁ እንደ ቲጂ እህታችሁ ጥፋት አጥፍታ ቢሆን ሚዲያ ላይ አምጥታችሁ የምትረግጧት፣ እንዳትረዳ ትገደል ትረሸን የምትሉ ስንቶቻችሁ ናችሁ? እህታችሁ ብትሆን አታረጉትም። ታዲያ በእናንተ ላይ እንዲደርስና እንዲሆን የማትፈልጉትን ነገር ለምንድን ነው በሰው ላይ የምታደርጉት? አንዳንድ ሰዎች ታዋቂ ለመሆን ሲሉ ቲጂን investigate ለማድረግ ሲሞክሩ የነበሩበት መንገድ በጣም ነው የሚያስጠላው። የእነሱን ህይወት ደግሞ ስታይ እግዚአብሔር አሜሪካን ላለው ባለሀብት ፍራኦል ነው ምናምን የሚባለው እሱ ህይወታቸውን የለወጠላቸው ሰዎች ዛሬ ትላንትን ረስተው ዛሬ መጥተው ሰውን ሲሳደቡ ማየት ይሰቀጥጣል፣ ይከብዳል በጣም። ስለዚህ ምቀኝነት ይቅርብን፣ እስቲ እንተው፣ ተደማጭ አንሁን፣ ሰው አየን፣ እውነት follow ይቅርብን፣ gift ም ይቅርብን፣ ሁሉ ነገር ይቅርብን። ግን ግፍ አንስራ። ነገ ሴት ልጅ ትወልዳላችሁ። ቲጂ እኔ ትላንትና እምባዬን የመጣው የሚረዳት ሰው ብታጣ፣ የሚተባበራት ሰው ብታጣ ወጥታ እኮ በማርያም አለች እኮ። ትላንት ስትሰራ የነበረች ሴት፣ ትላንት በአንድ ቀን 40 አገልግል ያቀረበች ሴት ዛሬ ወጥታ በማርያም አለች እኮ። ይሄ ታዲያ አንጀት አይበላም? እውነት ግፍ አይደለም? እንደዚህ በማርያም እየተማጸነች ቲጂ እየሰረቀች ነው ብላችሁ ታምናላችሁ? እያጭበረበረች ነው ትላላችሁ? የተቆረጠው ቼክ forged ነው ትላላችሁ? እነ ተስፋዬን ለመጣል ተስፋዬን የምትፈልጉ ሰዎች እኮ ተስፋዬ በቀጥታ እኔ ተስፋዬ አይመቸኝም። እሺ ልንገራችሁ፣ አይመቸኝም። እኔ አልወደውም። የማልወደው ደግሞ የራሴ የሆነ ምክንያት አለኝ። ግን ተስፋዬን ስለማልወደው ተስፋዬ ያመጣውን ሀሳብ ከተስፋዬ ጋር ልረግጥ አይገባም። የሰው ባህሪም አይደለም። ስለዚህ ተሰሚነት ለማግኘት ብላችሁ መጀመሪያ ራሳችሁን ተመልከቱ። መጀመሪያ የሰውን የአይን ጉድፍ ከማውጣታችሁ በፊት የራሳችሁን የአይን ጉድፍ ተመልከቱ። እናንተ ሌሊት ታጥባችሁ ፊታችሁን ሜካፕ ተሰርታችሁ ስንት ስቃይ በልታችሁ live ኣችሁን የምትከፍቱት ለልመና ነው። እገሊት እገሌ ብዬ አልጠራም። ለልመና ነው። ለማኞች ናችሁ። ስለዚህ እናንተ እየለመናችሁ ለምንድን ነው ሌላ ሰው እንዳይለምን እንዳይረዳ የምታደርጉት? እናንተ ውስኪ ልትጠጡበት ነው። እች ልጅ ግን የምትረዳው ልጆቿን ለማሳደግ ነው። አለቀ። ስለዚህ ግራም ነፈሰ ቀኝ ይሄ ነገር ለሁለት ተከፍሏል። አንረዳም አንሰጥም የሚል ሰው አለ፣ እንረዳለን እንሰጣለን የሚል ሰው አለ። ስለዚህ አሁን ምንም የሚያስማማን ነገር ምንድን ነው? ተስፋዬ የተወሰነ ሰው አስቀምጠህ እገሌ እገሌ እንደዚህ እንደዚህ ነው፣ እገሌ እገሌ እንደዚህ ነው ብለህ በኮሚቴ በምን በምን ተዋቅሮ ይሄን ነገር investigate የሚያደርግ የተወሰነ ሰው፣ የሚያጣራ ሰው ይደረግ፣ የተወሰነ ሰው ገንዘብ የሚያሰባስብ ሰው ይደረግና ፕሮግራም ተደርጎ ቀጥታ ወደ እርዳታ መርዳት የምንፈልግ ሰዎች እንረዳለን። መርዳት የማይፈልግ ደግሞ አትረዳም። በግድ እኮ ኪስ ውስጥ ገብቶ ተስፋዬ አድርጌ ሳንቲም ፈልቅቆ የሚያወጣብህ ኢትዮጵያዊ የለህም። ሲያልቅ ደግሞ ሀቅ ለመናገር የምትረዱ ሰዎች አይደለችም። ቤታችሁን ከፍታችሁ ቲጂ እንዳትረዳ እያደረጋችሁ ያላችሁ ሰዎች የምትሰጡ ሰዎች አይደላችሁ። የሚሰጥ ሰው አያወራም አያወራም። ቲጂ እኮ ትላንትና በየአደባባዩ እየዞረች አፈር ላይ ተቀምጣ ወጥ እየጨለፈች ለጎዳና ተዳዳሪ ምግብ ስታበላ የኖረች ሴት ነች። እውነት አንጀት ትበላለች። ተዉ ቂማችሁን በቃ። ከተስፋዬ ጋር ቂም ካላችሁ ትውት አድርጉት እስቲ ለጊዜው። ከተስፋዬ ወይ ከፍቃዱ ኖርዌይ ጋር ችግር ካለባችሁ ትውት አድርጉት እስቲ። ከዛ የቲጂ ችግር ግልጥ ብሎ ይታያቸዋል። አሁን ግን ቲጂ ደሟ ሲፈስ ብታዩ በዙሪያ የከበቧትን ሰዎች ስላያችሁ እነሱን ለመጣል ስለሆነ ጥረታችሁ ቲጂ አትታያችሁ። ስለዚህ እኔ ይሄንን ነው የምለው። እግዚአብሔር ልቦና ይስጣችሁ። እናንተም አትለምኑ። እውነቴን ነው የምላችሁ፣ አትለምኑ። በቃ
Thank you።
ሜካፕ ተቀብታችሁ አትለምኑ። በቃ።
Thank you። እሺ ቲጂ ጥያቄ አለኝ ብለሽ ነበር አንቺ።
እኔ አዎ አንድ ጥያቄ ነው ያለኝ ለተስፍሽ። ቲጂ መርዳት የፈለገ መርዳት ያልፈለገ ሰው መብቱ ነው። ስለሱ እኔ አልጠይቅም፣ አያገባኝም። ግን አሁን ቅድም የሆነ ነገር ስትላይቼ ከንክኖኝ ነው። ሂዳ አረጋግጠሃል አይደል ሁሉንም ነገር ተስፍሽ?
እሺ፣ ቲጂ ሆቴሉን ከተከራየች ጀምሮ ሆቴል እንደምትኖር ታውቃለህ አይደል?
ከተከራየች ጀምሮ ሆቴል እንደምትኖር?
ሆቴሉን ከተከራየች ጀምሮ room ይዛ ሆቴል ውስጥ እንድትኖር እንደነበር ታውቃለህ?
እሱን አላውቅም። እዛ ሆቴል ውስጥ ግን ቦታ ተሰጥቷት
እሺ፣ እሱን አጣራና እሱን በምን ላይ አያያዝልክ መሰለክ? ከልጆቹ ጋር ላይ አያያዝልክ ነው። ለልጆቹ ትሳሳለች እና አሁን ልጆቹን ብዬ ነው የቆምኩት። ላወራ የፈለኩት ልጆቹን ብዬ ነው። ስለ ትዕግስት የሚያገባኝ ጉዳይ የለም። ትልቅ ሰው ናት፣ ዋሽታለች። እሱ ሌላ ጉዳይ ነው። የማወራልክ አሁን ለልጆቹ ትሳሳለች ባልከው ጉዳይ ትዕግስት almost ልጆቹን ከወር ምናምን በላይ እንዳላያቻቸው ታውቃለህ አታውቅም?
ሞግዚት አላት። ለሞግዚቶቹ የሚያስፈልገው ነገር አድርጋለች።
በቃ ይሄንን አጣራና ከዛ በኋላ ከልጆቹን የሚገባቸውን ነገር በአንተ እኔ ማቀም ስለሌለኝ ለልጆቹ ቁምላቸው።